ሰሞኑን የጀመርኩትን ያው ልጀምር ያለውን ሀሳብ ነው። የእግዚአብሔር ቃል በሚለው ዘዳግም ምዕራፍ 32 ላይ ያለውን ቃል መነሻ አድርጌ ጀምሬያለሁ። ዋና ዋና ሀሳቦችን ባለፈ ቀን እንደተነጋገርነው ያንን ሀሳብ ላንብበውና ከዛ እንቀጥላለን እንቀጥላለን እንቀጥላለን። አደራ ምላችሁ ለወንድሞቻችሁ ለምትወዷቸው ሰዎች ቀጥታ ሰውየውን እያየ ተካፈል ብላችሁ share አድርጉ። እኔን እያየ ኋላ ቪዲዮ ማየት አይደለም። አሁን ማየትና ቪዲዮን ማየት ይለያል። በደንብ ተጠንቅቃችሁ ስሙ። በደንብ በቪዲዮ ጊዜ ላይ አይሰራም እያልኳቸው አይደለም፣ ግን ከቪዲዮ ይልቅ አሁን ይሄ live ላይ ባለው ሰዓት ላይ የሚታዩ ሰዎች የሚያገኛችሁ ነገር ይኖራል። እኔን ብቻ በማየት ከኔ አፍ ባይወጣ፣ ከኔ አፍ ቃል ባይወጣላችሁ እኔን ስታዩ የሆነ የሚሆንላችሁ ነገር እንደሚኖር አውቃለሁ። የሚሆንባችሁ ነገር እንደሚኖር አውቃለሁ። ግልምጫ የሚሆን ይሆናል። ያን ብትገላመጡ ይገበኛል፣ ብትቆጡኝ ይገበኛል። የሆነ ነገር shake ስታደርጉ ይሰማኛል። እናንተም እንዲሁ shake አረጋችኋል ማለት ነው። ያናውጣችኋል፣ ያነቃንቃችኋል። ምክንያቱም በእኔ ፊት ሌላ የሚታይ ነገር የለም። ተመሳሳይ ፊት ነው፣ ግን ደም አለው፣ ጉልበት አለው። መንፈሱና ጸጋው ኃይሉ ከኔ ጋር እንዳለ ያምናለሁ። ያው ንግግር ሲጀመር ወጣ ገባ የምትሉ ሰዎች እባካችሁን እርፍ ብላችሁ ለመስማት ሞክሩ። እረፍት ይስጣችሁ የአባቴ አምላክ። እውነት እላችኋለሁ ለእናንተ እረፍት እግዚአብሔርን እለምነዋለሁ። አርፎ መስማት፣ አርፎ ማድመጥ፣ አርፎ መብላት አሪፍ ነው። ይኸውላችሁ ቤት ውስጥ እንኳን የሚንቀጨቀጭ ሰው፣ እየተንቀጨቀጨ እየወጣ እየገባ እየተንቀሳቀሰ የሚበላ ሰው አይጠግብም ነው የሚባለው። ስለዚህ ጠግቦ ለመብላት ቁጭ ብሎ መብላት ነው። ዝም ብሎ ዘም ዘም እያሉ መብላት አይቻልም። ያ አጠግብም። እንደበላህም አታውቅም፣ አትጠግብምም። በልተህም በልተህም ምግቡ ያልቃል እንጂ አንተ አትጠግብም። ስለዚህ ተጠንቀቅ። ይሄ ዘዋሪዎች ተጠንቀቁ። ዝውውር አታብዙ። እሺ፣ ይሄ ዘላንነት ከዛም እዛም ከዛም እዛም ባንክ ካምፕ እየዞራችሁ ጊዜያችሁን አትፍጁ። አንድ ጋር እርፍ ብላችሁ ስሙ። አሁን ስለ እግዚአብሔር ቃል ነው የምናገረው። ባለፈ ጊዜ እንደተናገርኩኝ ይህንን ቃል እስቲ ላንብበው መጀመሪያ። ሙሴም የነዌም ልጅ ኢያሱ የዚህን መዝሙር ቃሎች ሁሉ በሕዝቡ ጆሮ ተናገሩ። ሙሴም ይህንን ቃል ሁሉ ለእስራኤል ሁሉ ተናግሮ ፈጸመ ካለ በኋላ ፈጸመ። እርሱም እንዲህ አላቸው። የፍጻሜውን ቃል ስሙኝ። እንዲህ አላቸው፣ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን እንድታዘዙበት ዛሬ የሚመሰክርላችሁን ቃል ሁሉ በልባችሁ አኑሩ። ይህን የምናገረውን ቃል፣ ይህን የሚመሰክረውን ቃል እናንተ ብቻ ሳይሆን ልጆቻችሁ በልቦናቸው እንዲይዙ፣ እንዲጸርሱ፣ ውስጣቸው ላይ እንዲያኖሩ ንገሩልኝ። ምክንያቱም ይህ ቃል ይህ ነገር ሕይወት አለውና ይልና፣ ሕይወት አለውና ይልና እንጂ ለእናንተ ከንቱ አይደለምና በዚህም ነገር ትወርሷት ዘንድ ዮርዳኖስን ምን ታደርጋላችሁ? ትሻገራላችሁ፣ በምትገቡበትም ምድር ረጅም ዘመን ትቀመጣላችሁ ብሎ ነው የሚለው። ይህንን ቃል የሰማችሁትን እውነት ካደረጋችሁ በዛ ምድር ያን ምድር ትደርሳላችሁ። የምትሄዱበት የምትሻገሩበት መርከባችሁ፣ ኃይላችሁ፣ ጉልበታችሁ፣ ጤናችሁ፣ ደስታችሁ የሚሆነው ይሄ የሰማችሁ ቃል ነው። ያን ቃል ካደረጋችሁ ትሻገራላችሁ፣ ያሻግራችኋል። ማሻገር ብቻ አይደለም፣ በዛ በምትሻገሩበት ምድር ላይ እፎይ ብላችሁ እረፍ ብላችሁ እንድትኖሩ፣ ረጅም ጊዜ በእረፍት፣ ረጅም ጊዜ በደስታ፣ ረጅም ጊዜ በሐሴት እንድትኖሩ ያደርጋችሁማል። ስለዚህ ይህን ቃል ጠብቁ ብሎ ቃል ይናገራል። ዮሐንስ ወንጌል ላይ ስንመለከት እኮ የመጀመሪያው ቃል ነበር ይላል። ቃልም የሆነ ስጋ ሆነ ምናምን ምናምን ይላል። በቃ ያ ቃል ምን እንዳደረገ፣ እንደፈጠረ፣ እንደሰራ፣ እንዳደረገ ሁሉ ይናገራል። ብሉይ ኪዳን የነበረው ቃል በአዲስ ኪዳን ስጋ ለበሰ። ዛሬ በእኛ ዘመን ደግሞ መንፈስ ሆኖ ስጋ ሆኖ ይሰራል። በእኔ በእናንተ ውስጥ የሚሰራው ያ ቃል ይሄ ቃል ነው። ይህን ቃል እንደሚገባ የእግዚአብሔር ቃል በሁሉም ላይ ከሁሉም በላይ ባለስልጣን እንደሆነ በመረዳት የእግዚአብሔርን ቃል በሚገባ እንድንኖር ነው። ባለፈ እንደነገርኳችሁ የቀደመውን ዛሬ YouTube ላይ አሁን ነው ገና ዛሬ ነው የጨረስኩት። Edit አድርጌያለሁ። በኋላ ጭኜዋለሁ። Update እንደሆነ አላየውም። Share ም አደርጋለሁ። ፌስቡክም ላይ ማየት ትችላላችሁ። የመጀመሪያውን ቁጥሯን ምናምን አላልኩትም። ዝም ብሎ ነው የእግዚአብሔር ቃል በሚለው አስቀምጫለሁ። ከዚህ በኋላ ነው አንደኛ፣ ሁለተኛ፣ ሶስተኛ ያልኩኝ።
አስቀምጥላችኋለሁ። በደንብ ተከታተሉ። እግዚአብሔር ይረዳችኋል፣ ያስታጥቃችኋል። ማንበብ የማትችሉት ሰዎች ለማንበብ መንገድ ይከፈትላችኋል። ጥቅሱን ሄዳችሁ ቁጭ ብላችሁ ታዝቡ። ሙሉ ካልገባችሁ ከላይ ከታች እያደረጋችሁ አውዱን አንብቡ። ምዕራፍ 32 እንዲገባችሁ ከቁጥር 1 ጀምራችሁ በደንብ አንብቡ ዝማሬውን። በዛ ዝማሬ ብዙ ተናግሯል። ከዛ መጨረሻ መደምደሚያው ላይ ደግሞ ይሄን ይናገራል። ያም አልገባ ካላችሁ ወደ ምዕራፍ 31 ሂዱ። ወደ ምዕራፍ 33 ግቡ። ከዛ 34 ሄዳችሁ ወርዳችሁ ዘዳግምን። የእግዚአብሔር ቃል ወገኔ ያረሰርስ፣ ያሻግራል፣ እልፍ ያደርጋል፣ ከለላ ይሆናል፣ ይከልለናል። ከክፉ እንከለላለን። በዚህ ቃል ከክፉ እንጠበቃለን፣ ከአመፅ እንጠበቃለን። ከማይገባ ነገር ሁሉ መሸሻ ይሆነናል። ማን? የእግዚአብሔር ቃል። የእግዚአብሔር ቃል በቅጡ በሕይወታችን ስለማይኖር አንዱ ለአንዱ ክብር የለንም። ለመሪ ክብር የለንም፣ ለወላጅ ክብር የለንም፣ ለቤተሰብ ክብር የለንም፣ ለታላቅ ክብር የለንም፣ ለታናሽ አክብሮት የለንም። ያ እየሆነ ያለው ለማይረባ አእምሮ ታልፈን እየተሰጠን ያለ ነው። ይህ ቃል ስለሌለን ነው። ሰው የእግዚአብሔር ቃል ሳይኖረው ስቀር ለማይረባ አእምሮ የእግዚአብሔርን ሐሳብ ይጥሳል። እግዚአብሔር ደግሞ ዝም የሚል እንዳይመስልህ ለማይረባ አእምሮ አሳልፎ ይሰጥሃል። ምድር ላይ እንደፈለክ ትኖራለህ። ወንድምን እየገደልክ፣ ወንድምን እየቦጨክ፣ ዘመድህን፣ ዘርህን፣ ማንዘርህን እያበላሸ መንደር ላይ ዱርዬ ሆነህ ትኖራለህ። አገሩ ላይ ዓለም ላይ በቃ ጭምልቅልቅ ብለህ ትኖራለህ። ስትፈልግ gay ትሆናለህ፣ ስትፈልግ ሌዝቢያን ትሆናለህ፣ ስትፈልግ ወንበዴ ትሆናለህ፣ ስትፈልግ ገዳይ ቀማኛ ትሆናለህ፣ ስትፈልግ የማትራራ የማታዝን አጠገብ ላለው ወንድም የማታዝን የማትራራ የማትደግፍ ትሆናለህ። ጨካኝ አረመኔ ትሆናለህ። ያን የምትሆነው የእግዚአብሔርን ቃል እንደሚገባ ካልኖርክ እግዚአብሔር ለማይረባ አእምሮ አሳልፎ ይሰጥሃል። ለማይረባ ነገር፣ ለሚገል ነገር፣ ለሚያጠፋ ነገር ታልፈህ ትሰጣለህ። የሚሰጥ ማንም አይደለም። ልብ በለው። ከዳዊት በፊት የነበረው ንጉሥ ዳዊት ሲመጣ ዳዊትን አክብሮት ከለከለ፣ ነፈገው። ተተኪ እንደሆነ አልገባውም። ወራሽ እንደሆነ እሱን የሚያጠፋ እንደሆነ ገባው። ቅናት ሞላበት። ዳዊትን አሳደደው፣ እግዚአብሔርም ናቀው ይላል። የተናቀው በእግዚአብሔር በዛ ምክንያት ነው። የተናቀው ሳኦል ሳይከብር በውርደት ነው የሞተው። ወገኔ ዘንድሮም እልሃለሁ ለእግዚአብሔር ቃልና ለእግዚአብሔር ሐሳብ ክብር ከሌለ እግዚአብሔር አቅሎህ ተዋርደህ ትሞታለህ እያልኩ ነው። አይሻል? እውነት መነገር እውነቱን እንነጋገር። ስለዚህ የእግዚአብሔር ቃል ምንድን ነው? ዛሬ የምናየው እሱ ነው። የእግዚአብሔር ቃል ምንድን ነው? ምንድን ነው የእግዚአብሔር ቃል? ምን ብላችሁ ነው የምታስቡት? የእግዚአብሔር ቃል ምንድን ነው? ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ልውሰዳችሁ። ሁለተኛ ጢሞቴዎስ ላይ ምዕራፍ 3 ላይ ልውሰዳችሁና ላሳያችሁ። ለማንኛውም ላነብ ይገባኛል። አሁን አነበዋለሁ። አንዳንዴ ሲያነብ ቅር እንዳትሉ። ሁለተኛ ጢሞቴዎስ ላይ ያለውን ቃል ላንብብና ምንድን ነው የሚለውን እናለ። የእግዚአብሔር ቃል ምንድን ነው ብላችሁ ነው የምታስቡት? በቃ ሁላችሁም እስቲ የራሳችሁን ሀሳብ ጻፉ። የእግዚአብሔር ቃል ይሄ ነው፣ የእግዚአብሔር ቃል እንዲህ ነው፣ የእግዚአብሔር ቃል ሕይወት ነው፣ የእግዚአብሔር ቃል ጦር ነው፣ የእግዚአብሔር ቃል ቀስት ነው፣ የእግዚአብሔር ቃል ሰይፍ ነው፣ የእግዚአብሔር ቃል መመኪያ ነው፣ ታላቅ እንደ ታላቅ ወንድም መካሪ ነው ምናምን ብላችሁ ጻፉ። እኔ ድሮ ለምክር ምክር ለምትፈልጉ ከእናት ከአባት ከእህት ከወንድም ከቅርብ ጓደኛ ይልቅ የሚመክር መጽሐፍ የቱ ነው ብትሉ ምክር መቀበል ከፈለጋችሁ ስለ ሁሉ ነገር ምክር ምሳሌ መጽሐፍን ከምዕራፍ 1 እስከ 31 አንብቡ። በአንድ ወር ውስጥ ትጨርሳላችሁ። ለየቀኑ አንብቡ። ትምህርት አለው። ምክር ጥጥት ያደርጋል። ከእናት ከአባት ከወላጅ ከጓደኛ ከዘመድ ከመሪ ከምንም ይልቅ እሱ ይመክራል። በደንብ አንብቡ። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ልሄድና ላሳያችሁ። የቱ ጋ ነው? ሰምተሃል? ገብቶሃል? አሁን አጋጣሚ ጊዜ ነው። ዛሬ ጊዜ እችን ጊዜ ስላገኘው እችን ጊዜ ላይ ተናግሬ ቢያልፍ ይሻለኛል፣ መናገር ስላለብን። ሁለተኛ ጢሞቴዎስ ነው ያልኳችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እንዲህ ይላል። 16 እና 17 አንድ ላይ ላንብበው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ምን? የእግዚአብሔር ቃል። የእግዚአብሔር ቃል ምንድን ነው ለሚለው መግቢያ እንደሆነኝ ነው። ስለዚህ ቅዱስ።
ቅዱሳን መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ቅዱሳን መጻሕፍት የእግዚአብሔር መንፈስ ያለባቸው ናቸው። በጽድቅ መንገድ ለመምከር፣ በጽድቅ ለመምከር ይጠቅማሉ። የእግዚአብሔር ቃል በጽድቅ ለመምከር ይጠቅማል። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ያደርገናል። የእግዚአብሔር ሰዎች ብቁ ሆነን እንድንገኝ የሚያደርገው ቃል ነው። ዘንድሮ ቃል ስለጠፋ ነው። አንድ አገልጋይ አለ እዚህ ሀገር፣ በጣም የታወቀ ነው። ሁጅ ነው ቤተክርስቲያኑ። ሁጅ ምዕመን አለው። በጣም ብዙ ህዝብ ያለው ቤተክርስቲያን ነው። ሰውየው ሁሌ ግን ይሰብካል። የሚሰብከው አባቱን ነው። የኔ አባት፣ የኔ አባት፣ እግዚአብሔርን አይደለም። እግዚአብሔርን በደንብ በቅጡ አይናገርም። ስለ አባቱ ግን ሲተርክ ውሎ ያድራል። እኔ የምተርክልህ ስለ አባቴ፣ ስለ ዘሬ፣ ስለ ምኔ ምኔ አይደለም። ስለ መጽሐፍ ቅዱስ እተርክልሃለሁ። መጽሐፍ ቅዱስ የእግዚአብሔር ቃል የሆነው እርሱ ኢየሱስ፣ እሱም የነገረን ቃል፣ እሱም ተከታዮች የነገሩን ቃል፣ የሚያኖረን ቃል፣ የሚያጸድቀን ቃል፣ የሚያቆመን ቃል፣ የሚመራን ቃል፣ በጨለማ ብርሃን በመንገድ ለመንገዶች ለምንሄድበት መንገድ ብርሃን የሚሆን እሱ ነው። ለዚህ ነው እኮ ቃሉ ፍቺ ካለው፣ የእግዚአብሔር ቃል ፍቺ ለሕፃናት ያበራል። የእግዚአብሔር ቃል ፍቺ ያበራል፣ ለሕፃናት፣ ሕፃናትን ጠቢባን ያደርጋል። የቃሉ ፍቺ ሲበራ መንገድ ያሳየናል። ምን እንደምንሆን፣ ምን እንደምናደርግ፣ ምን እንደምንናገር፣ ምን እንደምናስብ፣ ምን እንደምንሰራ ሁሉ ይሄ ቃል ይነግረናል፣ ይመራናል። ቃል ያስፈልገናል። ይህን ቃል ነው ሚነግረን ያጣነው በዚህ ዘመን ላይ። ቃል የሚነግረን ጥቂት ህዝብ አለ። የለም ጨርሶ እያልኳቸው አይደለም፣ አሉ። እነኝን ጥቂት ቃሎችን አክብሮ የሚሰማቸው አጥተዋል። እኔ ደግሞ ሰሚዎቼ በጥቂቱ ብትሆኑም እነግርሃለሁ። ቃል ምንድን ነው? የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል ምን እንደሆነ እዚህ ጋር መዝሙረኛውም ሲናገር ታያላችሁ። መዝሙር ዳዊት 119 ላይ ቁጥር 89 ይህንን ትልቅ ምርትና ምክር የሚሰጥ፣ ምሪትና ምክር የሚሰጥ የእግዚአብሔር ቃል ለዘላለም ጸንቶ እንደሚኖር ክፍሉ ያብራራልናል። ምሪትና ምንን? ምክርን የሚሰጥ ይህ ቃል የእግዚአብሔር ቃል እንደሆነ ይነግራል። ምሪት ይሰጠናል፣ ምክር ይሰጠናል፣ ምን እንደምንሆን። ለዚህ ነው መልካም ምክር ከሌለ ዘንድ ሕዝብ ይወድቃል ብሎ ምሳሌ ውስጥ። ወገኔ፣ ለእያንዳንዳችን ምክር የሚሰጠው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ካነበበን ካጠገብ ካለው ሰው ይልቅ ይመክረናል። በቅጡ ቁጭ ብለን፣ በስርዓት ቁጭ ብለን፣ ሌላ fiction፣ ሌላ ተረታ ተረት እንኳን ጊዜ ሰጠን እናነባለን። እኔ አሁን ብዙ መጽሐፍ አነባለሁ፣ የዓለሙንም ማለት ነው። ርዕሱን አይቼ ጥሩ ሀሳብ ካለ፣ ጥሩ ትምህርት የሚሰጥ ከሆነ ቁጭ ብዬ ጊዜ ሰጥቼ ነው የሚያነበው፣ እየጻፍኩ አንዳንዴ እጽፋለሁ ደግሞ ትምህርተ ጥቅስ ውስጥ እያደረኩ። ለእኔ አንድ ቀን ጠቅማላ የሆነ ሀሳብ ሲመጣ ይሄ ሰው እንዲህ ብሎ እንዳለ ብዬ ልጽፍላችሁ ነው እኮ። እኔ ጻፍኩ አይደለም። እንትን question mark ውስጥ ምንድን ነው ባለው፣ ምንድን ነው፣ ትምህርተ ጥቅስ ውስጥ አስገብቼ አስቀምጠዋለሁ ማለት ነው፣ ከኔ እንዳልሆነ ይገባችሁ ዘንድ። ይህንን ይናገራል። ሌላኛው ዮሐንስ ወንጌል 17 ላይ የምትመለከቱት 17:17 ላይ ቃልህ እውነት ነው፣ በእውነትም ቀድሳቸው ነው የሚለው። ቃል ምንድን ነው? እውነት ነው። ያን ቃል ምን ያደርጋቸዋል? ቀድሳቸው። በዛ ቃል ቀድሳቸው፣ በዛ ቃል አንጻቸው፣ በዛ ቃል አቁማቸው፣ በዛ ቃል ምከራቸው፣ በዛ ቃል ሰው አድርጋቸው ነው። Share አድርግ፣ ለወገኖች አድርስ። የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል መጀመሪያ ላይ የእግዚአብሔር ቃል ፈቃዱን ሐሳቡን የምናውቅበት ነው። የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ የምንፈትነው፣ የምንመዝነው፣ የምናውቀው በዚህ በእግዚአብሔር ቃል ነው። ነቢያት ተነስተው የሆነ ነገር ሁን ብሉን ሁን ብሉን የምናረጋግጠው በዚህ ቃል ነው። የምንፈትነው በዚህ ቃል ነው። ዝም ብለን ብሏል ብለህ አትሮጥም፣ ብላለሽ ብለህ አትሮጥም። በእግዚአብሔር ቃል ውስጥ ካለ፣ ቃሉ ሙላቱ ካለሽ፣ ቃሉን ከተጠቀም ቃሉ በዛ ሰዓት ለአንቺ ይመጣል። አይምሮሽ ላይ እግዚአብሔር መንፈስ ወደ አንቺ ገጾቹን ከፍቶ ያን ቃል ይሰጥሻል።
በምታስብ ሰዓት ሳይሆን በማታስብ ሁኔታ ያ ቃል ሲመጣ በዚህ ቃል እንዲህ ተብሎ ተጽፏል፣ እቺ ልጅ ያለችው ይሄ ሰውየው ያለው ይሄ ነው ብላችሁ ቃሉን መዝናችሁ ቁጭ ታደርጋላችሁ። ማይጠቅማችሁ ከሆነ ጆንያ ውስጥ አድርጋችሁ ወይም garbage ታደርጋላችሁ ማለት ነው። ማይጠቅም የሚጠቅም ቀን እስኪመጣ የሆነ ቦታ ላይ ታስቀምጣላችሁ፣ ከስር ታደርጋላችሁ እንዳትደርሱ። ስለዚህ ወገኔ በእግዚአብሔር ቃል መመዘን ያስፈልጋል። ይሄ የእግዚአብሔር ቃል ፈቃዱንና ሀሳቡን የምናውቅበት ነው። የእግዚአብሔር ፈቃድ የምናውቀው በነቢያት አይደለም፣ በሐዋርያት አይደለም፣ በአስተማሪዎች ብቻ አይደለም። በእግዚአብሔር ቃል የእግዚአብሔርን ፈቃድ እንመጥረዋለን፣ እናውቀዋለን። ይሄ ይነገርሃል፣ ተነግሮሃል። የእግዚአብሔርን ፈቃድ እንዴት ነው የምናውቀው ብላችሁ ትጸልያላችሁ። ጌታው ፈቃድህን እንዴት አውቃለሁ? የእግዚአብሔር ፈቃድ ምን እንደሆነ አልገባኝም። ምን እንደሆነ ታውቃለሽ። እንድታውቂ ማወቅ የምችለው በራሱ በእግዚአብሔር ቃል ነው። ቃሉ ቁጭ ብሏል በእጃችን። በዚህ ቃል እንፈትነዋለን። የእግዚአብሔርን ቃል መዝነን ፈቃዱ ነው፣ ምሪቱ ይሄ ነው፣ ልክ ነው ብለን የምንንቀሳቀሰው። እነ ሙሴ እኮ እነ አብርሃም ዝም ብሎ አልተንቀሳቀሱም። ትሄዳለህ፣ አዎ፣ እንዴት ነው? በምንድን ነው የሚያውቀው? እሺ እሺ እሄድልሃለሁ፣ ግን አንተ አብረህ መሆንን በምን አረጋግጣለሁ? እዛ ለሚጠይቀኝ ሰው ማን ላከኝ እላለሁ ብሎ አረጋግጦ እንዲህ በላቸው ብሎ ማረጋገጫ ይዞ ነው የወጡት። እነ ሙሴ ሙሴ እኮ ፈራ። እኔ እንዴት አፈትም ነኝ፣ እኔ ቋንቋቸውን አልችል፣ እነሱ ጋር አላደኩ፣ ባህሪያቸውን አላውቅ፣ እንዴት አድርጌ ነው ለዚህ ሰው ምነግረው አለ። አይደለም፣ ችግር የለም፣ አንተ ብቻ ተነስ፣ በአንተ እናገር፣ አንተ የኔ አፍ ትሆናለህ፣ ያንተ አፍ ደግሞ አሮን ይሆንልሃል፣ አሮን ይናገርልሃል አለው። እሱ ለአሮን ይናገራል። አሮን ሄዶ እንዲህ ብለዋል እግዚአብሔር ብሎ ይነግረዋል። ከሙሴ እየተቀበለ አሮን። ወገኔ ቅብብሎሽ መንገድን በዚህ ቃል እናበጥራለን። የእግዚአብሔር ፈቃድና ሐሳቡን የምንረዳው የእግዚአብሔር ቃል ምንድን ነው? የእግዚአብሔርን ፈቃዱንና ሐሳቡን የምናውቅበት ነው። የእግዚአብሔር ቃል ምንድን ነው ስትባሉ ይህንን በሉ። የእግዚአብሔር ፈቃዱንና ሐሳቡን የምናውቅበት መንገድ ነው። ይህ ስንል የሕይወታችንን የአገልግሎታችንን መሪ መመሪያ ምን ማግኛው የእግዚአብሔር ቃል ነው። ለምናገለግለው አገልግሎት ምሪት፣ መሪነት፣ ፈቃዱን የምናውቅበትም በእግዚአብሔር ቃል ነው። ለአገልግሎትም እንግዲህ የሕዝቡ ሕገ መንግስት ይህ መጽሐፍ ሊሆን ይገባል ማለት ይህ መጽሐፍ ሕገ መንግስት ተብሎ ኢትዮጵያ ላይ የሚወጣ ሕገ መንግስት ለምሳሌ ኢትዮጵያን እንዴት እንደሚወጣና እንደሚገባ የሚያደርግ ሕግ ነው። ከዛ ሕግ ውጭ የሆነ ያስቀጣል። ያ ሕግ ራሳችን ባወጣን እኛ እንቀጣለን። ይሄም ቃል እንደዛ ነው፣ ሕግ ነው፣ ለህይወታችን መመሪያ ነው። ስለዚህ ሕጉን አንብበን ነው የምናውቀው። ካላነበብ እንዲህ ተብሎ ተጽፏል፣ በአንቀጽ አንቀጽ እየነገሩን የሚቀጡን እኮ ሕግ ነው፣ አንብበው ነው። አንተስ እኔስ ይህንን የእግዚአብሔርን ሕግ ቃል አውቀናል። የእግዚአብሔር ቃል ምንድን ነው? የእግዚአብሔርን ፈቃዱንና ሐሳቡን የምናውቅበት ነው። ምክንያቱም በሁሉም ነገር ላይ በየትኛውም ቦታና ሁኔታ ላይ የእግዚአብሔር ቃል ሕገ መንግስታችን ሊሆን ይገባል። ለእኔና ለእናንተ የእግዚአብሔር ቃል አይፈቅድም። የእግዚአብሔር ቃል እንዲህ አይልም። እግዚአብሔር እንዲህ አላለንም። ፍጥጥ ብለን የምንከራከርበት ምክንያት ለምን እንደሆነ ታውቃላችሁ? ይሄ ቃል ስላለን ነው። ቃል አለን አለ የሚሉት መጽሐፉ ላይ ያሉ ሰዎች፣ የቀደሙ ሰዎች ቃል አለን ብለዋል እኮ። እኔም ቃል አለኝ ብዬ መሟገት ይችላል። የእግዚአብሔር ቃል አለኝ፣ ቃሉ እንዲህ ይላል፣ አንተ እንዴት ትላለህ ብለን መፈታተን እንችላለን። አገልጋዩን ማፍጠጥ ትችላላችሁ። አሁን ይሄ መልአክ ነኝ፣ መልአክ ይሆናል፣ ለኋላ መልአክ ይሆናለሁ ያለን ሰውዬ እስቲ በእግዚአብሔር ቃል እስቲ ንገረን፣ በእግዚአብሔር ቃል እንዲህ ይላል ብለን ነው እኮ የምንሟገታቸው። ቀጥ አድርገን እናቆማቸዋለን። ያልሆነ ያልሆነ ነገሮችን አስመስሎ እንደ እግዚአብሔር ቃል አድርጎ የሚያመጡትን መፈተንና መዝጋት ዝም ማሰኛት የምንችለው በዚህ በእግዚአብሔር ቃል ነው። የእግዚአብሔር ቃል መመሪያችን እናርገው። ስለዚህ እንግዲህ የእግዚአብሔር ቃል የሁሉ ነገር መመሪያችን ነው። ስለዚህ የእግዚአብሔር ቃል ምንድን ነው? ፈቃዱና ሀሳቡን የምናውቅበት ነው። ስለዚህ የእግዚአብሔርን ቃል ምን አድርጉ እናንተ ሰዎች? የእግዚአብሔርን ቃል አጥኑ፣ አንብቡ። እሺ አንብብ። እንቅልፍ መጣም አንብብ። እምቢ ብለሽ አንብብ፣ ጀምሪ። ግድ የለም ያነቃቃል፣ ራሱ ይመጣል። እኔ አሁን ብዙ ጊዜ መጽሐፍ ቅዱስ ማምሻ መተኛ ሰዓት ላይ መጽሐፍ ቅዱስ አላነብም። እንቅልፍ ስለሚያመጣብኝ አይደለም፣ እንቅልፌ ስለሚበን ነው። ማንበብ ከጀመርኩኝ ብዙ ነው የሚሄደው። አንዱ ጥቅስ ብዙ ነገር ስለሚያመጣብኝ ወደ ወረቀት እወርዳለሁ፣ መጽሐፍ እጀምራለሁ፣ ማድረግ በቃ ማሰላሰል፣ ሌላ መገለባበጥ እጀምራለሁ ማለት ነው።
ከዛ ድካም ውስጥ ለመውጣት አንዳንዴ እዘጋዋለሁ ማለት ነው። ስለዚህ የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል ምንድን ነው? የእግዚአብሔር ፈቃድንና ሐሳቡን የምናውቅበት ነው። ሁለተኛ እግዚአብሔርን እንድናውቅበት ዋነኛው መሳሪያችን ነው። የእግዚአብሔር ቃልን ራሱን ልዑል እግዚአብሔርን የምናውቅበት መንገድ ነው፣ ቃል ነው። በዚህ ቃል ነው እግዚአብሔር የምናውቀው። አይቶ ያመናል። አይታችሁ ይሆን? የሆነ ነገር አይታችኋል? እግዚአብሔርን አይታችኋል? አይታችሁን ያመናችሁ? እንደውም እንዲህ ይላል እኮ፣ እንዲህ ይላል ብዙ ጊዜ የብሉይ ኪዳን ሰዎች በሩቅ አይተው ተሳልመው፣ የቀደሙ ሰዎች ተሳልመው በሩቅ አይተው ተሳልመው አለፉ ይላል እላለሁ። ሁለተኞቹ ደግሞ አይተው እያዩ አጠገባቸው ነው አናምን ብለው ገደሉት። ሳያዩት እያዩት ሳያምኑ አለፈ። እኛ ደግሞ ያለነው በዚህ ዘመን ያለነው ሳናየው በተስፋ ያመንን ሰዎች ነን። በተስፋ እንድናምን ያደረገው ይሄ ቃል ነው። ቃል አለ። ስለዚህ የእግዚአብሔር ቃል ምንድን ነው? እግዚአብሔርን እንድናውቅበት ዋነኛ መሳሪያችን ነው። እግዚአብሔርን ራሱ የምናውቀው በዚህ ቃል ነው፣ በዚህ እውነት ነው፣ በዚህ መጽሐፍ ነው። ከዛ ውጪ በምንም አይነት ነገር ልናውቅ አንችልም። ይሄ መጽሐፍ ነው ምድር እንዴት እንደተፈጠረ፣ ሰማይ እንደተፈጠረ፣ ተፈጥሮ ሁሉ እንዴት እንደተፈጠረ፣ እንኳን እኔ ሰውየው የተፈጠርኩበት ሰው ፍጥረቱ በምን እንዴት አድርጎ እንደፈጠረ ግራ እስኪጋባን ያደረገን ማንነት እሱን እንድናውቅ ያደርገናል። ያንን ሁሉ ያወቅነው። ስለዚህ የእግዚአብሔር ቃል ፈቃዱን ብቻ ሳይሆን ራሱን እግዚአብሔርን እንድናውቅበት ዋነኛ መሳሪያችን ነው። ሆሴ ላይ ሄዳችሁ ማንበብ ትችላላችሁ። ሆሴ ምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ ምሕረትን ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ እሻለሁ ነው የሚለው በአዲሱ መደበኛ ትርጉም። ማወቅ ከምንም ነገር ይልቅ እግዚአብሔርን ማወቅ እፈልጋለሁ ይላል። እግዚአብሔርን ማወቅ ይጠቅማል። ካወቅነው እንፈራለን። መፍራት ምንድን ነው? መፍራት የሚለው ሰዎች የሆነ መንቀጥቀጥ እንዲህ እንትን ብሎ ማለፍ አይደለም። መፍራት ማለት ማክበር ነው፣ ህጉን ማድረግ ነው፣ ፈቃዱን መፈጸም ነው መፍራት። የመፍራት ውጤት ያ ነው። ምንፈራ እንደዛ በማድረግ ነው እንጂ መጠብኝ ብለን መንገድ አይደለም። ስለዚህ የእግዚአብሔር ቃል ምንድን ነው? የእግዚአብሔርን ፈቃድ ሐሳቡን የምናውቅበት ነው። እግዚአብሔርን እንድናውቅበት ዋነኛው መሳሪያ ነው የእግዚአብሔር ቃል። ይሄን እውነት እነግርሃለሁ፣ ያዥው እስቲ ለእነ እንትን አድርሱሽ። የእግዚአብሔር ቃል ምንድን ነው ብላችሁ ጻፉላቸው፣ ይንገሯችሁ። እነሱ የገባቸው ይነግሯችኋል፣ ወይም ገብቶ ይስሙ ይስሙ ይስሙ። Share አድርጉ። ይሄ share አድርጉ ማለት ለእኔ ይኸውላችሁ የሆነ እንትን እንድተርፍ፣ follower እንድተርፍ፣ አጃቢ እንዲበዛ አይደለም። አያገባኝም እሱን። እኔ አንድ ሰው ካለ እነግርሃለሁ፣ 100 ሰው ካለ የምናገረው አንድ ነው፣ ያው ነው። የሆነ ብዙ ሰው ስላለ ሞቅ ብለህ ያልኩ የምናገር ይመስላል። እንዲሁ ነው የምነግርህ። በቃ አሁንም ያላችሁ ያው ናችሁ፣ ቢበዛም ያው ነው። ምንም ተለውጬ የሚታየው ነገር የለም። ባዶም ላይ ተናግሬ post አደርግልሃለሁ። ምን ችግር አለ? ለራሴ ነው ዋናው። ደግሞ ለራሴም እየነገርኩ እንደሆነ ስለሚገባኝ ማለት ነው። እኔም ይሳኮር እሰማለሁ። እኔም ይሳኮር ሊያውቀው የሚገባ የእግዚአብሔር ቃል ይሳኮር ምንድን ነው ብዬ ራሴን ጠይቀዋለሁ። የእግዚአብሔር ቃል የእግዚአብሔርን ፈቃድ ሐሳቡን የሚያውቅበት፣ እግዚአብሔርን እንዲያውቅበት ዋነኛ መሳሪያ ነው። ማን? ይሳኮር እግዚአብሔርን ያውቅ ዘንድ ይገባል። የእግዚአብሔር ቃል ምንድን ነው የሚለውን ይሳኮር ሊገባው ይገባል። እናንተ ብቻ አይደላችሁም። ስለዚህ እኔ አሁን ጸጋው ለእኔና ለእናንተ እየነገረን ነው። የእግዚአብሔር ቃል ምንድን ነው? በእኔ ሆኖ ጸጋው ለእኔም ለእናንተም እየነገረን ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ሙሉ ደስታው እርሱን ስናውቅ ነው። የእግዚአብሔር ሙሉ ደስታው እሱን በፍጹም ማወቃችን እግዚአብሔርን ሐሴት እንዲያደርግ የሚያደርገው ነገር እሱ ነው። እግዚአብሔርን ደስተኛ በእኛ ላይ ደስተኛ፣ በእኛ መውጣት ደስተኛ፣ በእኛ መግባት ደስተኛ የሚያደርገው እግዚአብሔርን አውቀን ስንወጣ፣ አውቀን ስንገባ፣ አውቀን ስንተኛ፣ አውቀን ስንበላ፣ አውቀን ስንጠጣ፣ እሱ ገብቶን ስንኖር ነው። ያ ደስታው ነው። የእግዚአብሔር ደስታው ምንድን ነው? እናንተም እኮ የተረዳችሁን ሰው እንዴት ነው የምትወዱት? የምንረዳችሁን ሰው፣ እናንተን ያወቀውን ሰው፣ አንቺነትሽን አውቆ፣ ያንቺን ባህሪ አውቆ፣ ያንቺን ማንነት አውቆ አክብሮ የሚኖረውን ሰው እንዴት ነው የምትወደው? እንደዛው እግዚአብሔርም በጣም በጣም በሙሉ ደስተኛ የሚሆነው በማ ላይ ነው ብትሉት፣ እሱን በቅጡ አውቆ ከሱ ጋር በሚኖር ሰው ላይ ነው እግዚአብሔር ደስተኛ የሚሆነው። ስላንቦራጨቅ ደስ የሚል ይመስልሃል? ባባባባ ስላል ልሳን ስለተናገርክ ደስ ስለው መሰለ? ወይም ትንቢት ስላመጣ ደስ የሚል ይመስልሃል? እንደኔ እንዲህ እየተንቦራጨቅ ስለሰበክ ደስ የሚል ይመስልሃል? No፣ የእግዚአብሔር ደስታ እሱን ማወቃችን፣ እሱን ካወቅነው ነው። ያላወቀው ትውልድ ነው ያለው። እግዚአብሔርን ከማወቅ የራቀ ትውልድ፣ እግዚአብሔርን ከማወቅ ሌላን ነገር ለማወቅ የሚጣጣር ትውልድ መካከል ነው ያለ ነው። ዘንድሮ እግዚአብሔር እሱን የሚያውቀውን ሰው ይፈልጋል። እሱን ለማወቅ የሚተጋውን ሰው የእሱም ደስታ ያ ነው። እርሱ የሚያውቅበት ዋናው እሱን የምናውቅበት ዋናው መንገድ በቃሉ ነው። ሌላ መንገድ ምንም የፈለገን ብታጭበረብር አይደለም። በዚህ ቃል ነው እግዚአብሔር የምናውቀው፣ በመገለጥ፣ በራእይ። የሆነ እግዚአብሔር በትልቅ ዳመና ላይ ተንሳፎ ትልቅ እግሮች ሲራመዱ እጆቹ ትልቅ እጆች ሆነው በቃ አየር ላይ ከንፎ በዳመና መሀል ላይ ሲሄድ አየው። እሱ እግዚአብሔርን ማወቅ አይደለም ያየው፣ ሌላም ሊሆን ይችላል። የሳልኮ ስዕል ሊሆን ይችላል የታየ። ለዚህ ነው እኮ ኢሳያስ ሰው ሁሉ ግራ እስኪጋባ በኢሳያስ ላይ ሰው እግዚአብሔር ትልቅነቱን፣ ማንነቱን፣ ታላቅነቱን የሚገልጠውን መንገድ አጥቶ እግዚአብሔር ትልቅ ነው አለ። ምድርን እንደ ትቢያ በእፍኝ ላይ እንዳለ ትቢያ ወይም በምድርን ውሃ ሁሉ በእፍኝ እንዳለው አድርጎ የሰው ልጆች ደግሞ በገንቦ ጠብታ፣ በገንቦ ውስጥ ያለ ጠብታ ብሎ መስለዋል። በቃ እግዚአብሔር ምንድነው? እሱ በቃ ትልቅ ነው፣ ስፋቱ አይደረስ። ለዚህ ይመስለኛል የድሮ ዘማሪዎች የዘመሩ አይደል? እግዚአብሔርን ትልቅነት ልንደርስበት የማንችል ረጅም ነው፣ ሰፊ ነው፣ ጥልቅ ነው፣ ከፍ ብንላና በጣም ሩቅ ነው ብለው መሰሉት ማለት በቃ አናውቀውም። ሰማይ የት ነው ልኩ ብትሉ አይታወቅም። የምናየው ሰማይ ብለን የሰየምነው ሰማዩ ልኩ ምን እንዳለ አናውቅም። መሀል ላይ ምን እንዳለ አናውቅም። በቃ ጥጉም አይታወቅም፣ ርቀቱም አይታወቅም፣ አይለካም። ሳይንስተኞች ለክተው ለክተው አይችሉትም። ሞክሮ ይሆናል እንጂ አይለኩትም፣ አይችሉም። ይሄ ነው ሰማይ ርቀቱ ይሄ ነው ብሎ መለካት አይቻልም። አለቀ። እግዚአብሔር ትልቅ ነው። ይህ ትልቅን እግዚአብሔርን እሱን የምናውቀው በዚህ ነው። ይህንን ማወቅ ከፈለክ፣ እግዚአብሔርን ማወቅ ከፈለክ፣ እግዚአብሔርን ማስደሰት ከፈለክ፣ እሱን በማወቅ ደስተኛ እንዲሆንልህ፣ በህይወት እንድደሰትብህ፣ በመንገድ እንድደሰት፣ በሩጫ እንድደሰት፣ በመውጣት በመግባት በመተኛት በመቀመጥ እንድደሰት ትፈልጋለህ። በዚህ እግዚአብሔርን ይወቀው። ያወቅከውን እግዚአብሔርን ደግሞ አክብረው፣ ፍራው፣ ተንቀጥቅጠህ ለእሱ ሀሳብ ለእሱ ፈቃድ ለመኖር ሞክር። ያኔ እግዚአብሔርን ታስደስተዋለህ። ሌላው ስራው ዘላለማዊ እቅድ የምናውቀው አሁንም በቃሉ ነው። የስራውን ዘላለማዊነት በቃሉ ነው የምናውቀው። አንተነትን እስቲ ቁጭ አድርገህ ለብቻ አንተን ወይም እንዲህ ቪዲዮ እንደምታይ በሀሳብ ራስን ቁጭ አድርገህ እጅን ስትጣጠፍ፣ አፍን ሲከፈት ሲዘጋ፣ አፍንጫ ሲያወጣ ሲያስገባ አስብ። ዓይን ከየት አምጥቶ ምን እንደሆነ ያሳያል። ጆሮ ከብዙ ከሩቅ ይሰማል። የፀጉርን አበቃቀል፣ የሰውነትን ቅርጽ፣ የእጅን መተጣጠፍ፣ ይህን እግርህን አንቀሳቅሰ ሁሉን ነገርን ተፈጥሮን አስብ፣ ገምት። አታውቀውም። ፈጣሪው ማን ነው? ይህ ቃል ከአፈር ጭቃ አንስቶ ሰራ፣ እፍ አለበት ከስትንፋሱ ሰው ሆነ ይላል። በቃ አለቀ። አጭር ማሽን ሰርቶ ይህን ማሽን እንዲህ ተጠቅሞ እንዲህ ሰርቶ አይልም። ለዚህ ነው በእናት ሆድ ውስጥ ሕፃን ልጅ ሲፈጠር የቱ አጥንት ከየቱ አጥንት ቀድሞ እንደተሰራ እናት አታውቀውም። የራሷ ውስጥ ተፈጥሮ እሷ አታውቅም። ሰሪው ማን ነው? ፈጣሪ ማን ነው? ስለዚህ ይህንን ፈጣሪን የምናውቀው በዚህ ቃል ነው። ይህንን አምላክ ስናውቅ እሱ ደስተኛ ይሆንብናል። የእግዚአብሔር ደስታ እሱን ማወቃችን ነው። ዘንድሮ ሰው በቃ እንዲህ ስለተንቦራጨቅ እግዚአብሔር ደስ አለ ይመስላል። ጥሩ ዝማሬ ስለተዘመረ፣ አቤት አሪፍ ሙዚቃ፣ ቅላጼው፣ ድምፁ ዘራፍ ስላለ። አንዳንዴ እኔም ድምፅ አለኝ እኮ፣ ብዘምር አሳምሬ መዘመር ይችላል። አሳገብታችኋል። አንዱም ተነስቶ በቃ አንዳንዱ ደግሞ በቃ የአንዳንዱ ድምፅ አስለቃሽ ነው። በቃ ያስለቅሳችኋል፣ ልባችሁን ይፈተፍታል፣ ጆሮአችሁን ይስባል፣ attract ያደርጋል። የሙዚቃው ድምፅ ራሱ አንዳንዱ ይስባችኋል። አብሶ ደግሞ ይሄ አገርኛ ሙዚቃ ሲጫወቱ በስመ አብ ሁሉ ሰው shake ያደርጋል። ወንበርን ትቶ ነው ብድግ የሚለው። ሁሉም ያጨበጭባል፣ የሚደንሳል፣ የፈለገውን የጎሳውን ዳንስ። ስለዚህ ያ ነው የሚያስደስተው ይመስልሃል? አይደለም። እሱን ምን ያህል አውቀነዋል? ምን ያህል እናውቀዋለን? ምን ያህል ታውቃለህ? ምን ያህል ታውቃለሽ? እግዚአብሔርን በማወቅሽ እግዚአብሔር ተደስቶብሽ ይሁን ወይስ ባለማወቅሽ እግዚአብሔርን አስከፍተሻል፣ አስከፍተሃል? ባለማወቅ በየቀኑ እናስከፋዋለን። ወደ ማወቅ እግዚአብሔርን እንድናውቅ ይፈልጋል። የምናውቀው በቃሉ ነው። በፊልጵስዩስ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 3ን ሄዳችሁ ማትላል ትእዛዛቱን ብንፈጽም እርሱን ማወቃችን በዚህ እርግጠኞች እንሆናለን ነው የሚለው። ፍቃዱን የምናደርገው እርሱን ስናውቅ ነው። እግዚአብሔርን ስናውቅ ካወቅን ትእዛዛቱን እንፈጽማለን። ትእዛዙን የምንፈጽም ከሆነ ምን እያደረግን ነው? እሱን እያወቅን ነው ማለት ነው። እሱን ስለማናውቅ ነው ዘንድሮ ስህተት ውስጥ እየገባን ነው። የተሳሳተ የራስ ምኞት፣ የራስ ፈቃድ፣ የራስ ሀሳብ፣ የራስ ነገር እያንጸባረቅን ያለ ነው። እግዚአብሔርን ከማሳወቅ ይልቅ እኛነትን እኔ ጀግናው አንበሳው እያልን ያለ ነው። እንደ ጎልያድ ማለት ነው። ጎልያድ እስቲ ወንድ እስራኤል አንተ ቃል ኪዳን ያለህ ዘለ እስቲ ሞክራ ከዚህ በኋላ ይኸውልህ እኔ የታጠቅኩትን መሳሪያ የለበስኩትን ብቅ እላለሁ፣ ይኸውልህ ጉድ አደርግሃለሁ ይላል። አንጠረጠራቸው፣ አስፈራራቸው። እስራኤል ወገቡ ተፈታ፣ ጉልበቱ ደከመ፣ ቁርጭምጭምቱ ልፍስፍስ ሆነ። በቃ ወደቀ። አረጋለሁ አለ፣ ጉድ አረጋለሁ። በቃ መሄጃ መውጫ መግባቸውን አሳጡ። እሱን ቅዱስን እግዚአብሔርን ረሱት። እግዚአብሔርን የሚያውቅ፣ በእግዚአብሔር የሚታመን፣ በእግዚአብሔር ሐሳብና ፈቃድ ውስጥ የሚኖር ብላቴናው እረኛው ዳዊት መጣ። እረኝነቱ ዘመን የተለማመደው፣ እግዚአብሔር ያስለመደው ጥበብ ያለው ሰው፣ እግዚአብሔርን በጥበቡና በችሎታው በእገዛው በኃይሉ በችሎታው የሚያውቅ ዳዊት ብድግ አለ። ያ ፍንዳታ ባለው ነገር የሚመካ ትዕቢተኛ፣ በነገሩ የሚመካ የሚጉራራ ጉረኛ ጉድ አደርገዋለሁ አለና ወጣ። እኔ እኮ እኔ መተዋለሁ አለ። ኧረ በእናትህ አለው መሰለኝ። ኧረ በእናትህ አንተ እኮ ትንሽ ነህ፣ ልጅ ነህ። ይሄ እኮ ከልጅነት ጀምሮ ያውቀዋል፣ ጦርነት ያውቃል፣ ችሎታውን አታውቅም። በጣም ከባድ ነው። ውይ አለ። እኔም ደግሞ እኮ ልጅም ቢሆን እኮ የአባቴ በጎች እረኛ ነኝ። እዛ ጋር እያለው በጎችን ምን ድቦች ይመጣሉ፣ አንበሶች ይመጣሉ፣ ይወስዳሉ፣ ይበላሉ። ያን ሰዓት አስጥላቸዋለሁ፣ አንቄ አስጥላቸዋለሁ። ደግሞ ሲመጣጣብኝ እንደውም አንቄ ይገላቸው ነበረ። ይህንን ሰው እገለዋለሁ አለ። ለማንኛውም ሞክር አለ። የእሱን ከማወቅ ሊያወጣው እሱ የሚያምነው በወንጭፍ፣ እሱ የሚያምነው ሮጦ ማነቅ፣ እሱ የሚያምነው በቃ ይህንን ነው። ምክንያቱም አምላኩ ያለማመደው ነው መንገድ ነው የሚያውቀው። የራሱን መንገድ ሊያለማምድ ሳውል ሞከረ። ይሄ የሚሆነኝ አይደለም፣ በራሴ ልውጣ አለ። ሄደ። ሲሄድ ሰውየው አጋጣሚ አየው በሩቅ። ይሄ ደግሞ እኔ ምን ውሻ መሰልኩ? እኔ በአጠገቤ በትር ይዘህ የምታልፈው አለ። ዞር አለና ሳቀበት መሰለኝ። አዎ ካልክማ ውሻ ነው ያለው ይመስለኛል። እግዚአብሔርን የማያውቅ ውሻ ብዬዋለሁ እኔ። እግዚአብሔርን ሐሳብ፣ እግዚአብሔርን ፈቃድ፣ እግዚአብሔርን ማንነት የማያውቅ እውነትም ውሻ ነው፣ የሚዳፈር፣ ዝም ብሎ ምንጫጫ የሚጎርር። ስለዚህ ዳዊት አተ አለ ጉድ አለ እገልሃለሁ አለ። ሞክር በቃ ቀጥል አለ። ምን አባት አመጣለህ ብሎ ከኪሱ ጠጠር አወጣ፣ ወንጭፉን አወጣ፣ በትር ይዟል። ወንጭፏ ጫፍ ላድርጎ በላ ሞክር አለ። በል ቅደም እስቲ ሞክር አለው ያለ ይመስለኛል። ያው ተቀረቀረ፣ አላመመል ተቀረቀረ። እግዚአብሔር ከኋላ ሆኖ ገፍትሮ የደፋው ይመስላል። በአስጥማ ነው የተደፋ። ከራሱ ሰገባ ከሰይፍ አውጥቶ አንገቱን ቆርጦ ጭንቅላቱን ይዞ ነው ሄደው። ወንዳታ ማወቅ ይሄ ነው ወገኔ። ዝም ብለህ አትንጠርጠር። በሚሰማውና በሚታየው ነገር ሁሉ አትንጠርጠር። አሁን ስለ ሀገሬ በምንሰማውና በምናየው ነገር ስንቶቻችን ልባችን ወድቋል። ሙሾ አውራጅ የሆኑ ነቢያቶች ሞልተዋል። ጠቅላይ ሚኒስትሩን ከጀመረ ጀምሮ ስንቴ ገለዋሉ መሰለኝ።
እየተንበዩ በቃ ሊገሉት ነው ይሞታል ምናምን። እኔ ደግሞ ስጀምር ጀምሮ እንዲህ ነው አለ እግዚአብሔር። ይኸውላችሁ ልንገራችሁ፣ ሄዳችሁ ማት ትችላላችሁ። ወደ ኋላ ወርዳችሁ page ኦችን ይዩ። እግዚአብሔር እንዲህ አለ፣ ብላቴናውን የሚፈልግ ምን ሆኗል ብለህ ንገራቸው አለ። ሞተዋሉ፣ ይሞታሉም፣ ብላቴናው ግን አይሞትም ነው አለ። ስለዚህ አብይን ሞት የሚጠብቁ ሰዎች ካላችሁ እኔ ዛሬ ልንገራችሁ ደፍሬ፣ አብይ ምንም አይሆንም፣ አይሞትም። በክብር ነው ለቆ የሚሄደው እንጂ አይሞትም። በጊዜ በሰዓቱ በእግዚአብሔር ቃል ከተቀመጠበት ይሄዳል እንጂ በሞት በምናምን ምናምን ብላችሁ የምታወሩ ሰዎች ካላችሁ፣ የሰማችሁም ካላችሁ ያሰማችሁም ካላችሁ አድርሱልኝ። ካካ ነው በሉ። እሺ፣ ያለማወቅ ያበላሸናል። ይወቁ፣ የምትሰሙትንም ይወቁ፣ የምታዩትንም ይወቁ። በዚህ ቃል ፈትሹ። እኔ ከእግዚአብሔር ጋር ተከራክሬ ነው። ምን ነው? እንዴት ነው? ለምንድን ነው የሚሞተው? ምክንያቱስ ይሞታል እያሉ ነው፣ ይገሉት ነው እያሉ፣ ምን አጥፍቶ፣ ምን አድርጎ፣ ምን ሰርቶ፣ እንዴት እሳ ነው? ይሞታል ብቻ አይደለም እኮ፣ የሚሞትበትን መንገዱንም መነገር አለበት። የሚሞት ከሆነ መንገዱን ካልነገር ብቻ ይሞታል ይገደላል ስላልክ አይገደልም። ውሸታ በሉልኝ። እኔ ለእናንተ አይደለም ያልኩኝ፣ ለተናጋሪው ነው፣ ለእናንተ አላልኩም። ወደ ዋናው መልእክቴ ልምጣ። ስለዚህ ትእዛዙን ብትፈጽሙ እርሱ ማወቃችን ነው ብሎ ለሚለው ነው። ትእዛዝ ማድረግም ራሱ እግዚአብሔርን ማወቅ ነው። እግዚአብሔርን ማክበር ነው። እግዚአብሔርን ስናውቅና ስንታዘዝ የህይወታችን ምኞት ሁሉ ይለወጣል። የህይወታችን መሸት ሁሉ ይቀየራል፣ ይታደሳል፣ ታሪክ ይሆናል። እግዚአብሔርን ባወቅነው ልክ ነው ወገኔ የምንባረከው። እግዚአብሔርን ባወቅነው ልክ ነው የምንንቀሳቀሰው። እግዚአብሔርን የምናውቀው ደግሞ በዚህ ቃል ነው፣ ዝም ብዬ አይደለም። የእግዚአብሔር ቃል ምንድን ነው? የእግዚአብሔርን ፈቃዱንና ሐሳቡን የምናውቅበት ነው። ሁለተኛ እግዚአብሔርን እንድናውቅበት ዋነኛ መመሪያችን ነው የእግዚአብሔር ቃል። የእግዚአብሔር ቃል ይሄ ነው። በፊልጵስዩስ ምዕራፍ 3 4 እስከ 11 ጳውሎስ እንዴት እንደተቀየረ ቅደም ተከተሉን በዚህ ክፍል ውስጥ በደንብ ያሳያል። እንዴት ነው የተለወጠው? ጳውሎስ እንዴት አወቀው? እንዴት ተቀየረ? ቅደም ተከተሉን በደንብ አድርጎ የጳውሎስ እግዚአብሔርን ሳያውቅ ማን ነበረ? ሲያውቅ ደግሞ ምን ሆነ የሚለውን ታያላችሁ። እዛ ጋር ምን ሆነ ካወቃ በኋላ ቅደም ተከተሉን በደንብ ታያላችሁ። ሂዱ አደራችሁን በፊልጵስዩስ ምዕራፍ 3 4 ጀምራችሁ ፊልጵስዩስ መጽሐፍን ስትመለከቱ ምዕራፍ 4 እኮ ሁል ጊዜ ደስ በላችሁ ነው መጽሐፉ ዋና ሐሳቡ። ለምንድን ነው ደስ በላችሁ የተባለው? ሁል ጊዜ ደስ በላችሁ፣ ደግሜ የምላሉ ደስ በላችሁ ምናምን ማናምን ነው። በቃ ሰው ዝም ብሎ አይደለም። ደስ በላችሁ አለ። ያን ሁሉ መከራ፣ ያን ሁሉ ችግር፣ ያን ሁሉ መከራ ውስጥ እያለፉ እግዚአብሔርን ሳይከዱ የእግዚአብሔርን ሰው እያገለገሉ ከእግዚአብሔር ጋር ተጣብቆ የፊልጵስዩስ ቤተክርስቲያን መከራውን ያለፈችው በነሱ ችሎታ፣ በነሱ ኃይል፣ በነሱ ብርታት አይደለም። ኃይል የሆነላችሁ እሱ ነው። ያወቃችሁ እሱ ኃይል ሆኖላችኋል። በሱ ላይ በዚህ ጌታ ላይ ሁሌ ደስተኞች ሁኑ። የረዳችሁ እሱ ነው። ያገዛችሁ እሱ ነው። የደገፋችሁ እሱ ነው። በፈተና ውስጥ እንድታልፉ አቅም የሆናችሁ እርሱ ነው። ስለዚህ እሱ ላይ ሁል ጊዜ ደስ በላችሁ ነው እንጂ የተባለው የሆነ ቦታ ላይ ደስ በላችሁ ደስ ዝም ብሎ ደስታ የለም። በማወቅ ተደሰቱ። ደስ ልንለው የሚገባ በእግዚአብሔር ላይ፣ እግዚአብሔርን ስናውቅ በእግዚአብሔር የምንደሰተው መቼ መሰላችሁ? በሆነው መንገድ ሁሉ ላይ የሆንበትን ነገር ሁሉ የተሻገርነው እሱ አንቺ አቅም ስለሆንሽ የሆነ ነገር በጥበብ በችሎታ በገንዘብሽ በምናምን አይደለም፣ እሱ ኃይል ስለሆነ ነው። እኔን ከምድሬ ከአገሬ በክብር እግዚአብሔር ሲያወጣኝ በኃይሉና በችሎታ ነው። ያን ኃይል still ነው ደስተኛ ነኝ። በዛ ኃይል አምነዋለሁ። ዛሬም ሌላም ጋር ሊወስደኝ ይችላል። ሰማይም ሊያደርሰኝ ይችላል። ሀሳብ ገብታችኋል? በቃ የምድር ነገር ይበቃል ብሎ ሰማይ የሚወስድም የሚችለው ያ ኃይል ነው። ከአገሬ እወጣለሁ ብዬ ያላሰብኩትን ሰው ያልገመትኩትን ሰው ትወጣለህ ብሎ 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 በጊዜና በሰዓት ሲያወጣኝ ገንዘብ የለኝ፣ ዘመድ የለኝ፣ ጓደኛ የለኝ፣ አቅም ያለው ሰው የለኝ፣ ለራሴ ምንም የለኝ፣ አባት የለኝ፣ እናት የለኝ፣ ርስት የለኝ። መና ምድረ በዳ ላይ የሚኖር፣ በቤተ ክርስቲያን በሚከፈልልኝ በ350 ደሞዝ የሚኖር፣ የነጠጥኩ ሀብታም መስዬ የምመላለስ፣ በአንዳች የሆነ የተከፋ ሰው ማልመስል፣ በእግዚአብሔር መታመን ደስተኛ የሆንኩ ሰውን እንደገና ይበልጥ ሰዎች በስለትና በገንዘብ ያቃታቸውን ምድር እንድሄድ ቀጥ ብዬ እንድገባ አድርጎኛል በሰላም።
መጥቼ ብቻ ነው የመጣው። ደግሞ ባለ ሰራዊት፣ ጥሩ ሚስት፣ ውብ የሆነች ሚስት፣ ጥሩ ልጆች እግዚአብሔር ሰጥቶኝ ባለ ብዙ ሰራዊት ሆኛለሁ። ልብ በሉ። ገና ብዙ ነገር ሲያደርግ አየዋለሁ። ስለዚህ እኔ እግዚአብሔር ላይ ምንም የሚያምፀው ፈቃዱን ሀሳቡን እንድተው የሚያደርገኝ ነገር የለም። ስለዚህ ነው ጨክኜ ሁሌ የምናገረው። ይህን ያስጨከነኝ እስከ ዛሬ ረዳኝ ጌታ ነገም በፊት የሚረዳኝ እሱ ነው። የትናንቱን ጨለማ፣ የትናንቱን መከራ፣ የትናንቱን ሸለቆ የሞላ፣ የትናንቱን ተራራ ደልዳላ ያደረገው፣ የትናንቱን ጠማማውን መንገድ ያቃናው፣ የትናንቱን ሸካራ መንገድ ያለሰለሰው፣ ህይወቴን ያቃናው፣ በቤቱ ያኖረኝ ይሄ ቃል ነው። በዚህ ቃል ያወቅኩት ጌታ ዛሬም ይሰራል። አንተም እኔም ልናውቀው የሚገባ ይሄንን ቃልን ዝም ብላችሁ አትቅረዱ። ቃሉን ብሎ ቁጭ ብላችሁ የሚመጣባችሁን ትለያላችሁ። አጭበርባሪ ማን እንደሆነ ታውቃላችሁ። ትበጥራላችሁ። ምንም መገለጥ አያስፈልግም እኮ፣ ምንም መጸለይ አያስፈልግም እኮ። በዚህ ቃል ታበጥራላችሁ። የእስራኤል ልጆች አይታችኋል አይደል? የነቢያት ልጆች አንድ ጊዜ ያኔ ሲያሳድዱ የነበረውን ኤልሳ፣ መላጣ ብሎ የሰደቡትን ኤልሳ፣ ያጨናነቁትን ኤልሳ፣ ነብዩን እንዲለይ ያበረታቱትን ኤልሳ፣ ነብዩ ከተለያ በኋላ መንደራቸውን በገባ ጊዜ ጉዳቸውን ሲያወጡ፣ ውርደታቸውን ሲያወጡ፣ እኛ የነቢያት ልጆች ነን፣ ነገር ግን የምንቀመጥበት ስፍራ ጠቦናል፣ ባክን ስፍራ ልንሰራ ከዮርዳኖስ እንጨት ልንቆርጥ እንሄዳለን፣ እባክን ፍቀደን አሉ። የእግዚአብሔርን ሰው አወቁ። ትክክለኛ ክብር፣ ትክክለኛ ፈቃድ ሊሰሙ የእግዚአብሔርን ሰው አናገሩት፣ አመኑት። የእግዚአብሔርን ሰው ሂዱና ቁረጡ አላቸው። ሁሉም ሄዱ። አንድ ደግሞ አስተዋይ ሰው ወደ ኋላ ቀረና የእግዚአብሔርን ሰው ጌታ ሆይ ለምን አንተስ አብረን አትሆንም አለው። ፈቃድ ጠየቀው። እሺ አለው። አብሮ ሄዱ ከሱ ጋር። ሲሄድ የቀደሙት እንጨት እየቆረጡ እየተንካኩ እየጮሁ እሪ የሚልም ድምፅ ነበር። ምን ነው አንድ ለየት አለ፣ ወየው ከሰው የተዋስኩ ነው ጉድ ሆንኩ ብሎ የሚያለቅስ ሰው አገኙ። ሁለቱ ምን ነው አለ። አይ እንዲህ እንዲህ ተውሼ አምጥቼ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ አለ። የት ነው የወደቀው? እንጨት አምጣ፣ ምሳሩ። የእግዚአብሔር ሰው አብሮ መሆን የዛ ሰውን ጩኸት በአጭሩ እንዲቀጭ አድርጓል። ዛሬም ወገኖች እግዚአብሔርን ካወቀን ከእግዚአብሔር ጋር ከሆነን ነብይ ስላለ ወይም አንዱ ተነስቶ ትንቢት ስለተነበየ በተተነበየ ትንቢት ላይ አትሮጥም። ረጋ ብለህ ታስባለህ። እግዚአብሔርን ታናግራለህ፣ ታማክራለህ። እንዲህ ሰማው፣ አንተ ነው የተናገርከው? ከተናገርክ አዎ ካለ ደግሞ okay፣ አዎ ካለ ደግሞ አንተ ከኔ ጋር ትሆናለህ ወይ? ጉዳዩ ላይ አብረህ ነው ወይ? አረጋግጡ። ሳታረጋግጥ ብለዋል ብለህ አትሩጥ፣ አትንጦስጦስ፣ አትፍጠን። ረጋ በል፣ ጠይቅ፣ አረጋግጥ። እንኳን አባታችን አብርሃም እኮ አብረህ ነው ወይ? ምንድነው መረጃው? ምንድነው ምስክሩ? በምንድነው መረጋግጡ አንተ አብረህ መሆንን? በቃ ይሄ አብረህ ካሁን እሺ እሄዳለሁ። ሄጄ ደግሞ እነኛ ሰዎች ባገኙ ሰዓት ምን እንዲህ ብሉኝ ምን እላለሁ አለ። በቃ እንዲህ በላቸው ብሎ አረጋግጠው ምልክት ይዘው ነው የሄዱት። ሙሴ በምልክት ነው የተንቀሳቀሰ። ኧረ እሺ እሄዳለሁ፣ ግን እኔ መናገር አይችልም፣ እንዴት ነግረዋለሁ? ቋንቋቸውን አልችልም አለው። በቃ መናገር አፈት ብለኛል። ግድ የለም ወንድምህን ሎጥን ይዘህ ሂድ፣ አንተ ለሎጥ ትነግራለህ፣ ሎጥ ይነግራቸዋል አለው። ሎጥ ደፋር ነው፣ አፈቀላጤ ነው። ከዛ በኋላ ሙሴ ለሎጥ ይነግሯል፣ አሳምሮ ሎጥ ደግሞ ለንጉሱ ይነግሯል። ልቀቅ ይላል። ይሄ ነው ምልክቱ ብሎ ስማኝ፣ ምልክት ነው። በምልክት ነው የሚወጣ። አንተ ካልወጣ አታውጣኝ ነው የሚባለው። ሰው ውጣ ስላለ አትውጣ፣ ሰው ግባ ስላለም አትግባ፣ ሰው ዝፈን ስላለም አትዝፈን። ተጠንቀቅ፣ አስታውል። በዚህ ቃል መዝን፣ ፈትን እያልኩ ነው። የእግዚአብሔር ቃል ያ ነው። እሺ፣ ለዚህ ነው እንግዲህ የጳውሎስ ምኞት የኢየሱስን ትንሣኤና ኃይሉን ማወቅ ነው። ሌላው የኢየሱስ ክርስቶስን አሰቃቂ ሞት በራሱም ላይ ይመኝ ነበር። ያወቀውን ኢየሱስን በኔ ሕይወት የሱ ሕይወት ይለፍ፣ የሱ አይነት ሞት ግደለኝ እያለ ነበር የሚለምነው። የመከራን ሞት ይፈልግ ነበር። ኢየሱስን ያለፈውን መንገድ ካወቀ በኋላ ያንን መንገድ ነው የሚመኘው የነበረ። ያ መንገድ አለፈ ጳውሎስ። ዛሬ እንመኛለን ስለማናውቅ አናውቀው። ዝም ብሎ በቃ ኖሮ ተደስቶ ጥሩ ኑሮ ኖሮ መሞት ነው ነው። ክርስትና ያ አይደለም። ክርስትና ዝም ብሎ ዘለግ ብሎ ዘለፍ ብሎ ዘና ብሎ የምንኖርበት አይደለም። እሺ ከቤት ፎቅ ፎቅ ሰርታይ ፎቅ ላይ ኖረ መሞት አይደለም ክርስትና። ክርስትና ክርስቶስን መስሎ መኖር ነው። ለዚህ ነው ጳውሎስ ደፋሩ አንድ ጊዜ ያለውን ሰምታችኋል። እኔ ክርስቶስን እንደመሰልኩ ምሰሉ ያለ እሱ ነው። አብን እንደሚመስል እናንተ እኔን ምሰሉ ያለ ክርስቶስ ነው። ጳውሎስ ደግሞ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ የተናገረው ጳውሎስ ነው። የዛሬ አገልጋይ ያን ልል የሚያስችል ምስክርነትና ብቃት አለ ወይ? ቃሉ አለ ወይ? ኖሮ አለ ወይ ነው። ሞት ካልቀረ እንደነሱ ነው። ቃል ካወቁም እንደነሱ ነው። ጳውሎስ ይህንን ነው ያደረገው። ማወቅ ይሄ ነው የሚያደርገው። ሙሴ ልባችሁ በዚህ ቃል ይሁን አለ አይደል? ሄዳችሁ ማንበብ ትችላል። ሙሴ ተናገር፣ ልባችሁ በዚህ ቃል ይሁን ነው አለው። ልባችሁ ነው የሚለው። ሄዳችሁ አንብቡ። ዘዳግምን ምዕራፍ 33 44 እስከ 47 ያለውን እዩት። ምን ይበል? ልባችሁ በዚህ ቃል ይሁን፣ በዚህ በምናገረው ቃል ይሁን። ያኔ ምን ትሆናላችሁ? በእርሱ ዮርዳኖስን ትሻገራላችሁ። እዛ ምድር ደግሞ እድሜያችሁ ረዝሞ ይኖራል። በምትወርሷት ምድርም ለመኖርም ለመሻገርም የሚጠቅመው ቃል ነው። ያ ቃል በልባችሁ ይኖር። ይሄ ሰምተን የማናስተውል፣ አንብበን የማናስተውል ሰዎች እንጠንቀቅ። ለመኖር ነው የምናነበው፣ ለማወቅ አይደለም፣ ለመኖር ነው። ያወቅነውን እውነት ለመኖር እንትጋ። ለማወቅ አንብቡ። ካወቃችሁ በኋላ ለመኖር ትጋት ተጋድሎን አድርጉ። ለዚህ ነው ጳውሎስ ተጋድሎ ብሎ የተጋደለው ሰዎች ያን በሰማይ ያለውን ክርስቶስን ያስነሳውን ኃይል እንድናውቅ፣ እላይ ያለው ባለጠግነት ርስት እንድናውቅ የሚነግረን በብዙ መንገድ። ስለዚህ የመጨረሻው የእግዚአብሔር ቃል ምንድን ነው? እውነተኛ የክርስቶስ ተከታዮች ደቀ መዛሙርት እንድንሆን። የእግዚአብሔር ቃል ምን ያደርገናል? ምንድን ነው? በቃ ይሄን የሚያደርገን ነው። እውነተኞች፣ እውነተኛ የክርስቶስ ተከታዮች ያደርገናል። የእግዚአብሔር ቃል ይሄን ነው የሚያደርገው። የእግዚአብሔር ቃል ምንድን ነው የሚያደርገን? ይሄንን ነው የሚያደርገው። ብቻ የእግዚአብሔርን ፈቃድ ሐሳቡን የምናውቅበት ብቻ አይደለም። እግዚአብሔር የእግዚአብሔርን እቅድ እግዚአብሔርን እንድናውቅ ዋነኛ መሳሪያ ብቻ አይደለም። ያወቅነውን የክርስቶስን ተከታዮች ወይም ደቀ መዛሙርት እንድንሆን ያደርገናል። ይሄ ቃል ካወቅን። ካላወቅንማ የእነ እንትና ደቀ መዛሙርት ነው። አሁን አታም እንዴ የፌስቡክ አገልጋዮች በብዛት አጃቢዎች ናቸው የምትሆኑት። ለእውነት ለመማር ነው የምትከተሏቸው። ከነሱ ምን ልታገኙ ነው? ተጠንቀቁ። በጣም ወገኔ፣ ብትወዱኝ እንድትወዱኝ ብዬ አይደለም ይሄ የምናገረው፣ እንድትጠሉኝም ብዬ አይደለም የምናገረው። እኔን በመጥላት እንዳትጠየቁ፣ እኔን በመራገም እንዳትጠየቁ አደራችሁ። እኔ ግን ይሄን እውነት እንድታውቁ ነግሬ ማለፍ ነው የምፈልገው፣ እንድታውቁ ነው። ማንም እንዳታልላችሁ፣ ጠንካሮች፣ ያወቃችሁ፣ የገባችሁ፣ እግዚአብሔርን በማወቅ የምትከተሉ ሆናችሁ ማንም ረዳት ሳያስፈልግ በራሳችሁ በግላችሁ የምትወጡ ሰዎች ሆናችሁ እንድትቆሙ ነው የምናገረው። ዛሬ ሰው ምእመን ተከታይ ለማብዛት ብቻ ነው የምንከተለው። አገልጋይ እንዲሆን፣ ሰራዊት እንዲሆን አይደለም የምናስከትለው። በቃ ሁሌ ተከታይ ሆነ እስከ መቼ? ሁሌ ደቀ መዝሙር ሆነ እስከ መቼ? አይደለም። ክርስቶስን እኮ እኔ እሄዳለሁ የኔን ቦታ ተክታችሁ ታገለግላላችሁ ብሎ ነው እኮ 12ቱን 12 ሰዓት ሌሊቱን ሙሉ ጸልዮ ለእያንዳንዱ አንዳንድ ሰዓት ጸልየዋል ማለት ነው። ያገኛቸው ካገኛቸው ውስጥ እንኳን ያን ያህል የጸለለት ይሁዳን አላያቸው? ከሱ መሃል ፈንግቶ ወጣ። እሱን ጌታን ራሱ አሳልፎ ለሚገሉት ሰጠ። እሱ ግን ሞት ስለተገባ ሞተዋል። ይሁዳ ግን ከሰረ። ከኪሳራ ህይወት ይጠብቃችሁ። ክርስትና የኪሳራ እንዳይሆንባችሁ፣ የፍርድ መዓት የሚያመጣባችሁ እንዳይሆን፣ አምነን አለማድረግ ቅጣቱን እጥፍ እንደሚያደርግ መጽሐፉ ይናገራል። ቁጣው የባሰብን እንደሚሆን፣ የእግዚአብሔር ቁጣ በእኛ ላይ በመነው በሰመነው ሰዎች ላይ እንደሚብስ ይወቁ። ሳናምን በዛው ለዘላለም ሲኦል ብንዘጋጅ ይሻላል። አምነን የበለጠ ሌላ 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 ስቃይ ከምንፈጥር በእኛ ላይ። አማኞች ተጠንቀቁ። የሚሸውዱን አሉ፣ የሚያታልሉን፣ ከመንገዱ እንድንወጣ የሚያደርጉን አስመሳዮች፣ አጭበርባሪዎች ኑሯቸውን ለመኖር ንግድ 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 ያደረጉብን መነገጃ፣ ማባ አስራት አምጣ እያሉ፣ ብር አምጣ እያሉ እያጭበረበሩ አንተን የእግዚአብሔርን መንግስት የሚያሳጡ፣ በምድር በሚቀር ብልጭልጭ ነገር የሚያታልሉ። ትባረካለህ። ሰው መባረክ ለማግኘት የሚሰጥ ይሰጠዋል የሚለውን ይጠቅሱብናል። የሚሰጥ ይሰጠዋል የተባለው ለእግዚአብሔር ሀሳብና ለእግዚአብሔር ፈቃድ እንጂ ለምድራዊ ነገር አይደለም። ብር ሰጠ ብር እቀበላለሁ አትበል። እጥፍ ብር፣ ይሄ ወንጀል ነው፣ ሙስና ነው። ምንድን ነው የሚባለው? ጉቦ፣ አራጣ ብድር የሚባለው እሱ ነው። አተርፋለሁ ብለህ የሚሰጥ ከሆነ አራጣ እያበደርክ ነው። አታተርፍም፣ ትከስራለህ። ነቀዝ ሊክብሃል እግዚአብሔር። ዘራ አስራት የሚሰጠው ማባ የሚሰጠው ለማትረፍ ከሆነ ትጠየቃለህ። ህግ ስለሆነ ነው የሚሰጠው። በቃ የእግዚአብሔር ቃል ከ10 አንድ ስጥ ብላ ስጥ ዝም ብለህ ይሄ ለማትረፍ አይደለም። አንዳንድ አገልጋዮች ያስፈራሯቸዋል። ቤተክርስቲያንን ካገለገላችሁ ትባረካላችሁ፣ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ። እነሱ ቤተክርስቲያን ውስጥ ያን ገንዘብ ሲሰጡ ቤተክርስቲያንን አይሰሩም። የሚሰሩት የራሳቸውን የግላቸውን ኑሮ፣ መኪና፣ ቤት አይግዙ እያልኩ አይደለም። ዳይተው የሆነ ከሰው በታች ሆነ ይኑር አላልኩም። ልክ አለው። እግዚአብሔር ያልሰጠውን በሰው አታለው፣ በእግዚአብሔር ስም አታለው ፎቅ ቢሰሩ ቤት ቢሰሩ አንድ ቀን እግዚአብሔር ያዋርዳቸዋል፣ አይቀርም። ብዙዎች እንደሚዋረዱ ሰርተው ጨርሰው የማይኖሩ አሉ። ብዙ ነገር ላይ እግዚአብሔር የሚገላቸው አሉ። እነማን ናቸው? እኔና እግዚአብሔር ነው የምናውቀው። አልነግርህም። አንጥፈህ ብትለምንም አልነግርህም። የነገረኝን የሰማሁት እኔ ይበቃል። ምስክር ነኝ ለሱ መናገርን አልተውም። ሶስተኛና የመጨረሻ ብዬ አይደል ነገርኩህ? ልንገርህ፣ እውነተኛ የክርስቶስ ደቀ መዝሙር ስለመሆን እየነገርኩ ነው ያለው። የእግዚአብሔር ቃል ምንድን ነው? እውነተኛ የክርስቶስ ተከታዮች ደቀ መዝሙርት እንድንሆን ነው የእግዚአብሔር ቃል የሚያደርገን። ስለዚህ ጥሪያችን በመጀመሪያ ደረጃ በዋነኝነት ደቀ መዝሙር ተከታይ፣ ሰልጣኝ፣ ተማሪ እንድንሆን ነው የተጠራ ነው። በቃ ልብ በል፣ ስንጠራ ደቀ መዝሙር ተከታይ ማለት ነው። ደቀ መዝሙር ማለት ተከታዮች፣ ተማሪዎች፣ ሰልጣኞች እንድንሆን ነው የተጠራ ነው። እንማራለን፣ እንከተላለን፣ እንማራለን፣ እንሰለጥናለን፣ ያንን ነገር እንተገብራለን በህይወት፣ በኑሮ፣ በምድር። ያን ደግሞ እያደረገ ሌሎችን የሱ ተከታይ፣ ተማሪ፣ ሰልጣኝ አድርገን የምንለቅ ነው። የእኛ ተከታይ አናደርግም። የራሴ ተከታይ አላረጋችሁም። የራሴ ደቀ መዛሙርት፣ የራሴ ሰልጣኝ፣ የራሴ ተማሪ፣ የራሴ አገልጋይ አላደርግም። የጌታ አገልጋይ ሲሆን ዘንድ ነው በእኔ የሚጠራ እግዚአብሔር እንጂ ቤተክርስቲያን ውስጥ አሁን የተቸገርነው ያ ነው። የእኔ ምእመን፣ የእኛ ምእመን አለመሉት ምእመናቸው እንክት የትም እንዳይሄዱ አድርገው ማባቸው አስራታቸው እንዳይጎሉ እየተጨማለክም አቅፈው ይዞላል። ስጥ እንጂ አያውቁም። አስታውሳለሁ የሆነ ቦታ አገልጋይ ነው የሚያገለግላቸው ምናምን ምናምን ብለውኝ ዝም በሉ እያልኳቸው ነገሩኝ፣ ወሰዱኝ። መጸለይ ጀመርን። ስንጸልይ እግዚአብሔር በስራው ላይ በመንገዱ ላይ አልተደሰትኩበትም አለው ማለት ነው። ቤታቸው ላይ እኔን ይዞኝ ሄዱ። ወደ አምስት ልጆች አሉ። እነሱም ቢሆን ቤተሰቡም ቢሆን ማንም አሚን የሚል ጠፋ። እንዳለ ለፍልፌ ለፍልፌ ተናግሬ ጨረስኩኝ። ቁጭ አልኩ። ከዛ እንውጣ አልኳቸው። ወጣን። መንገድ ላይ አቆምኳቸው። ምን ሆናችሁ ነው አልኩ። ምንድን ነው የተፈጠረው? አሜን አትሉ እናንተም እንኳን ድሮ እርገጣኝ ምናምን የምትሉ ሰዎች ምን ሆናችሁ ነው አፋችሁ የተዘጋ? ምንድን ነው የነበረው? ችግር አለው አልኳቸው። ሰውየው ልብ በሉ ከአካባቢው በሙሉ ጫቱን የየከበሬውን ጫት ለቅሞ ምን የሚያደርግ ነው? ኮንትራት ገዝቶ ባይሱዝ እየጫነ አዲስ አበባ አገር ሁሉ የሚልክ ሰው ነው። ያ ነጋዴ አገልጋይን አገልጋዮች ጌታ ይባርካል እያሉ የሚፈነዱበት ሰው ነው። እኔን ወስዶኝ እዛ ጋር ጉድ ሰራ። አለቀ። እኔ ጋር ያለው መንፈስ ሌላ ነው። እኔ አላውቀውም። ያን ስራ ምን ስራ የሚያውቀው ታሪክ ስለሌለኝ እግዚአብሔር መንፈስ ያለው በስራ ላይ አልከብርም፣ በመንገድ ላይ አልከበርኩም፣ መንገድን ቀይር ነው አለው። ወገን እግዚአብሔር ማይከብረውን አይልከብርም ነው ምለው። ለዚህ ቃል እውነት ነው። ለእኔ ያ ሰውየው በደንብ አድርጌ የሌለውን ነገር ባበሉኝ ልክ ባጠጡኝ ልክ እንዲያገለግል ነው የሚፈልጉ ብዙ ሰዎች። ፌስቡክ ላይ አታበሉኝ፣ አታጠጡኝ፣ በምን ትከሱኛላችሁ? እንዲህ አድርጌለት እንዴት እንዲህ አላለኝም እንዳትሉ አችሉም። ዘራ አችሉም። በአካል ቢመጣም ራሱ ሰዎችን ስጸልይ ቤታቸው ላይ መጀመሪያ 5 ሳንቲም 0 አንድ ሲኒ አልቀምስም። መጀመሪያ ከጸሎት በኋላ ነው ከጠጣውም የሚጠጣ ከበላሁም የሚበላ። ከዛ በፊት አላደርግም። እንጸልይ ነው። ምክንያቱም አብልታችሁ ባበላችሁ ልክ እንዳገለግል ስለምትፈልጉ ብዙዎች እንደዛ ናቸው። እና የሀገሬ አገልጋይ ተሸውዶ ነው የሚኖረው። ወይ ደግሞ በቃስ ሶፋ ላይ ቁጭ ብሏል። ያን ሶፋ ላይ ቁጭ ያለውን ልክ፣ ያን ሀብታም ቤት ገብቶ የተቀመጠውን ልክ፣ የበላውን ልክ ያን ሊያገለግል ስፍጨረጨር ታለ። አትሸወድ። ቀድመህ አገልግል። የመጠሰውን ምን ብለህ ከሰጡ ብለህ ካልሰጡ ባርከውታ አይሰጡም ደግሞ ክፉ ከተናገር። ስለዚህ የደቀ መዝሙርነት ስራ ያ ነው። ክርስቶስን መምሰል ነው። ጌታ እኮ አገልግሎ ሂዱና ለካህኑ አሳዩ እያለ ነው የሚሸሸው። የሆነ ቦታ ላይ ኑ እስቲ ምስክርነት ስሙ ብሎ ሰው አይሰበስብም። ምስክርነት አምጡ አይላቸው። ሰዎቹ ራሱ ድነው ድኛለው ሊመሰክር ስሉ ሂድና ካዳነ በኋላ እዛው ፈውሰው ሂድና ለካህኔ አሳይ፣ ለማንም እንዲያረጋ ብለህ እንዳትናገር ብሎ ነው የሚሄደው። የዘንድሮ ግን ኑ የዳናችሁ እንዲሆናችሁ በእኔ አገልግሎት እንዲሆናችሁ ምስክርነት የምትናገሩ ሰዎች ስልኬ ይሄ ነው፣ የጸሎትና የምስክርነት ስልክ ይሰጧቸዋል። ይስጡ፣ እኔ አልተቃወሙም፣ አያገባኝ ግን አይባልም። መጽሐፌ አይልም። የኔ አባት የኔ ጌታ ይሄን አላለማመደም። መጽሐፉ ውስጥ ሂዱ። ቃል የለንም። ቃሉን ስለማናነብ ተሸዋውደናል። ተጠንቀቁ። እንትና እንዳለ እንትና እንደተነሳ እየተነሳን ዝም ብለን አንቧርቅ። ያ ሰውየው በምን እንደጀመረ ሳታውቁ እንደዛ ሰውየው ለመሆን አትሞክሩ። ቃሉ አይልም። ክርስቶስን ለመምሰል እንሞክር። ወዳጅን መምሰል አትሞክር። ዘመድህን መምሰል አትሞክር። እነ ትክክለኛ ትንቢት የሚያመጡ ሰዎችን አስመስለህ አትናገር። እንደነሷ ለመሆን አትሞክር። ጌታ በጠራቸው መንገድ ይሄዱ። የተጠሩበትን እያገለገሉ ያሉትን ሰዎችን እየመሰል ሰዎቹንም ጭምር አታስመታ። ተጠንቀቅ። ቃል አይልም። ስለዚህ እውነተኛ ደቀ መዝሙር እንድንኖር ተጠርተናል። ስለሌላው ነገር ከማውራት በፊት በእኛ ቤት ይህ የእግዚአብሔር ቃል መጽሐፍ ቅዱስ ምን ድርሻ አለው? በእንቴ ቤት፣ በእንቴ ሕይወት፣ በእንቴ መንደር፣ በእንቴ ሰፈር ምን አይነት ድርሻ አለው? እኔ አሁን በቋንቋ በጣም ስለማንግባባ ከልጆች ጋር ምንድነው የሚያደርገው? በደንብ እኔ የልቤን ገልጬ መናገር ቋንቋ ስለሚከብደኝ በራሱ Google YouTube ላይ በደንብ ስለተቀመጠ አንድ portion አስገብቼ ቪዲዮ ይመጣል። ከዛ ጥሩ አስተምሮን መርጬ ይሄንን ተከታተሉ ይላል። ቁጭ ብሎ 30 ደቂቃ 40 ደቂቃ ቁጭ ብሎ ልጆቼ ይሰማሉ ማለት ነው መጽሐፍ ቅዱስ። አሁን ዮሐንስ ወንጌልን ጀምረናል ከነሱ ጋር በየምዕራፉ ጀምራለሁ። አሁን ጥቅል ሀሳቡን ሰምተዋል። ወደ 45 ደቂቃ እንደዛ እያደረግኩ የክርስቶስ ደቀ መዛሙርት እንዲሆኑ እንጂ እንደኔ ደራፍ እንዲሉ አይደለም። ካስባላቸው ይበለው፣ ግን ሳይል እንዳይሄዱ ቃልን ማወቅ አለባቸው። ራሳቸውን እንዲመስሉ ክርስቶስ የነገራቸውን ቃሉን አምነው በቃሉ እውነት እንዲቆሙ እንዲተጉ አደርጋቸዋለሁ። የሚሞክረው እሱ እየጸለይኩ ከዛ ውጭ እንደ አንዳንድ ፓስተሮች አይታቸዋል። ሚስቶቻቸውን ፓስተር ይሆናል። በቃ የፓስተርነት ሽታም የላቸውም እኮ ፓስተር ይሆናል። አንዳንድ አገልጋዮች ደግሞ ምንም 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 ፓስተርነት ምንም ጸጋው ሳይኖራቸው ፓስተር ተብለው ይሾማሉ። ሽታ የሌላቸው እነዚህ ሰዎች እየገቡኝም ስማቸውን በስማቸው ነው የሚጠራ። ፓስተር እንትና አልላቸው ስለማይገባቸው አይደሉም አይደሉም። ስማኝ በደንብ። አንዳንድ ወንጌላውያን ወንጌላውያን ሰው፣ አንዳንድ ነቢያት ነቢያት ሳይሆኑ ነቢይ፣ አንዳንድ ሐዋርያት ሳይሆኑ ሐዋርያት የሚባሉ አሉ እያልኩ ነው። ያለውን እንድንሆን የሚያደርጉንን መከላከል የምንችለው ይሄን ቃል በማወቅ ነው። ይሄ ቃል ምን ይላል? ሁሉ ሰው የሚጠቅሰው ጥቅስ አለ። ቅድም ያልኳቸው የፊልጵስዩስ ላለ ሁሉ ጊዜ ደስ በላችሁ፣ ሳታውቁ ሳሉ ሳታውቁ ሁሉ ጊዜ ደስ በላችሁ፣ ደግሜ እላለሁ ደስ በላችሁ የሚለውን ጥቅስ ሰው በጣም ይወደዋል። ለምንድን ነው የተባለው? ደስ ሊሰኘው የሚገባ ያን ሁሉ መከራ አልፋችሁ ስትመጡ ጉልበት የሆነው አቅም የሆናችሁ በነበረው ፈተና ላይ ሳትፈተኑ ሳትወሰዱ ጸንታችሁ በክርስቶስ መቆም የቻላችሁ እሱ ኃይል ስለሆነ ነው። በጌታ ደስ በላችሁ፣ እሱ ጉልበታችሁ አቅማችሁ ስለሆነ ማለቱ ነው። ያ ክፍል እንደዛ ነው። ስለዚህ ወገኔ እንጠንቀቅ። ሌላው እውነተኛ አገልጋይ ደቀ መዝሙር በአገልግሎቱ ማዕከለኛ ክርስቶስ እንዲሆን ያደርጋል። ማዕከለኛ በአገልግሎት፣ በእኔ አገልግሎት፣ በእኔ ሕይወት፣ በእኔ መንገድ ማን ማዕከለኛ ሊሆን ይገባል? ክርስቶስ። ዛሬ ለእኔና ለእናንተ የህይወት ማዕከል ያደረግነው ማን ነው? የህይወት ማዕከላችሁ ማን ነው ያደረጋችሁት? ማን ነው ማዕከላችሁ?
በእኔና በእናንተ ሕይወት መካከለኛ የሆነው ማን ነው? ይህንን እወቁ። ስለዚህ ሶስት ነገር ነው የነገርኳችሁ። የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል የእግዚአብሔርን ፈቃድንና ሀሳቡን የምናውቅበት ነው። እግዚአብሔርን እንድናውቅበት ዋነኛ መሳሪያችን ነው። ሶስተኛ፣ እውነተኛ የክርስቶስ ተከታዮች ወይም ደቀ መዛሙርት የምንሆንበት መንገድ የሚያሳየን ነው። ጌታ በዚህ እውነት ይባርከን፣ ያሳድገን፣ ለድል ያርገን፣ ለሕይወት ያርገን። ዘመናችሁ ብሩክ ይሁን። ተባርካችኋል። የሚቀጥለውን ደግሞ እንቀጥላለን። የእግዚአብሔር ቃል ለምን ያስፈልጋል ወይም ይጠቅማል የሚለውን እንቀጥላለን። ሁለተኛው ክፍል እቀጥላለሁ። ተባርካችኋል። Share አድርጉ፣ አድርሱ። YouTube ገብታችሁ ደግሞ ተስተናገዱ። ተባርካችኋል።